ጤና ይስጥልኝ። አቲማ ነኝ። ቻይንኛውን በአማርኛው እንኳን ደህና መጣችሁ። ዛሬም እንደተለመደው ቻይንኛውን በአማርኛ ወደ ሶስት ቃላት ቻይንኛውን በአማርኛ አጠቃቀማቸውን፣ ትርጉማቸውንም ልዩነታቸውን የሚያመሳስላቸው ነገር አለ። Spoken Chinese ወይም daily conversation ላይ በጣም ትልቅ አስተዋጽኦ ያላቸው ናቸው። እነዚህን ጥቅማቸውን፣ አጠቃቀማቸውን እንደዚሁም ትርጉማቸውን ቻይንኛን በአማርኛ እያደረግናለን። ስለመጣችሁ አመሰግናለሁ። ምናልባት ለዚህኛው YouTube channel አዲስ ከሆናችሁ ከታች የሚገኘውን subscribe button ኑን በመጫን ቤተሰብ ሁኑ። ሁልጊዜ ቻይንኛን በአማርኛ upload አደርጋለሁ። ያ እናንተ ጋር እየደረሰ ያስተምራል፣ ያዝናናል። አመሰግናለሁ። እነዚህ ሶስቱ ቃላት 和 和 跟 跟 እና 更 更። ስለዚህ ስንጠራቸው የመመሳሰል ነገር አላቸው፣ ግን በትርጉም ደረጃ ሁለቱ 和 እና 跟 ይመሳሰላሉ፣ በጣም ይመሳሰላሉ። አንዳንድ ቦታ ላይ interchange እያደረግን እንጠቀማለን። ነገር ግን ሁሉም ቦታ እንደዚሁ መጠቀም እንችላለን ማለት አይደለም። በአማርኛው እንደዚሁም ትርጉም እየሰጠን ግልጽ አድርገን በዝርዝር የምናይ ይሆናል። 和 和 ሁለተኛ tone ነው፣ ና ማለት ነው። ለምሳሌ ና ማለት ነው፣ ወይም እና ማለት ነው። ለምሳሌ 我和你，我 እኔ፣ 和你 ና አንተ፣ እኔና አንተ ማለት ነው። 我和你 እኔና አንተ ማለት ነው። እንደዚሁም ለምሳሌ 面包和茶，面包你今天早上吃什么？你今天早上吃什么？ ዛሬ ጠዋት ምንድን ነው የበላኸው ማለት ነው። 面包和茶，面包和茶 ዳቦና ሻይ ማለት ነው። ዳቦና ሻይ ማለት ነው። ስለዚህ ዳቦ በሻይ የሚለውን ደግሞ እንደዚህ በሌላ እናያለን ማለት ነው። 面包和茶，面包面包 ዳቦ ነው። 和 ና ወይም እና፣ 茶 ደግሞ ሻይ ማለት ነው። 茶茶茶 ሻይ ማለት ነው። 你今天早上吃什么？你今天早上吃什么？ ዛሬ ጠዋት ምንድን ነው የበላኸው ማለት ነው። 我和你一样，我和你一样，我和你一样 ከአንተ ጋር አንድ ነኝ ማለት ነው። እኔና እኔ በ opinion ሊሆን ይችላል፣ በአመለካከት ወይም በአስተሳሰብ ሊሆን ይችላል። በአንድ ጉዳይ ላይ 我和你一样 ማለት እኔና አንተ አንድ አይነት አስተሳሰብ ነው በዚህ ጉዳይ ላይ ያለን ማለት ነው። 我和你一样 ለምሳሌ የሆነ ሰው አስተያየት እየጠየቃችሁ ሊሆን 你对这个事情怎么样？你对这个事情有什么看法？ አንተ ስለዚህ ጉዳይ ምን አይነት አመለካከት አለህ ለሚለው፣ ለምሳሌ አንድ አይነት አመለካከት ካለን 我对这个事情我和你一样，我和你一样，我和你一样，你对这个事情有什么看法？我和你一样 አንተ ስለዚህ ጉዳይ ምን አይነት opinion ወይም ምን አይነት አመለካከት አለ ተብለን ብንጠይቅ 我和你一样 ማለት እኔ ልክ እንዳንተው ነኝ ማለት ነው። ስለዚህ 和 ማለት እና ብቻ ላይሆን ይችላል፣ ጋር እንደሆነ ከአንተ ጋር አንድ ነኝ ወይም ያንተን አመለካከት እጋራለሁ ለማለትም እንደዚሁ እንጠቀማለን ማለት ነው። 跟 ሶስተኛው 跟 እነዚህ 和 እና 跟 የሚለውን ሶስቱንም ሁለቱን መለየት ትንሽ ይከብዳል። ማለት የቃላቶቹን አጠቃቀሙን በትክክል ካላወቅን በስተቀር የቱ ጋር እንደምንጠቀም ትንሽ ግራ ያጋባል። ስለዚህ በደንብ እነዚህ figure out ማድረግ አለብን። ለምሳሌ 和 ማለት በእንግሊዝኛው and ሲሆን 跟 እንደዚሁም with የምለው with ማለት ነው። 跟 with and አቀያየር መጠቀም እንችላለን ማለት ነው። ስለዚህ ቅድም እንዳልነው 我和你 አንተና እኔ እንደሆነ ወይንም 我和你一样，我和你一样 ልክ እኔ ልክ እንዳንተው ነኝ ወይም ካንተው ጋር አንድ አመለካከት ነው ያለኝ ማለት ነው። ለምሳሌ ይሄኛው ለምሳሌ 跟跟跟 ጋር ማለት ነው። ለምሳሌ ጋር 我跟你 ለምሳሌ 鸡蛋跟面包吃了，鸡蛋跟面包吃了，鸡蛋跟面包吃了። ቅድም ያልነውን አረፍተ ነገር ከእንደገና ደግመን በዚህኛው ብንለው 鸡蛋跟面包吃了፣ ያ ማለት እንቁላል በዳቦ በልቻለሁ ማለት ነው። እንቁላል በዳቦ በላሁ። 你今天早上吃什么？你今天早上吃什么？鸡蛋跟面包吃了，鸡蛋跟面包吃了 ማለት እንችላለን። 你今天早上吃什么？
你今天早上吃什么？我今天早上鸡蛋跟面包吃了。鸡蛋跟面包吃了。ስለዚህ እንቁላል በዳቦ በላሁ ማለት ነው። እንቁላል በዳቦ ይሄ ነው ልዩነቱ። 鸡蛋和面包ማለት እንቁላልና 鸡蛋和面包ማለት እንቁላልና ዳቦ ማለት ነው። 鸡蛋跟面包ማለት ደግሞ እንቁላል በዳቦ ማለት ነው። ይሄ ነው ልዩነቱ። አያችሁ አይደለም? 跟እና 和 ን የሚለያያቸው ይሄ ነገር ነው። ስለዚህ ይሄኛው ሌላም ሶስተኛም አለ። ሶስተኛ እነዚህን በእኛ በተለምዶ ኢትዮጵያ ላይ ማለት በምናወራቸው እኔ በማውቃቸው ቋንቋዎች እነዚህን አቀያይረን እንጠቀም። ግን በቻይንኛ እነዚህን አቀያይረን የመጠቀም ነገር አለ። ለምሳሌ 和 የሚለውን እና 跟 የሚለውን አቀያይሮ አንዱን ለሁሉም አይደለም። በነገራችን ላይ ለምሳሌ 跟 የሚለውን ይሄኛውን ሌላ አረፍተ ነገር ላይ ለምሳሌ ላሳያችሁ። 我跟他一样，我跟他一样 ከአንተ ጋር አንድ ነኝ ነው። አንድ አመለካከት አለኝ ነው። ከቅድሙ 和我和你一样，我跟你一样 it is the same ማለት አንድ አይነት ነው ማለት ቅድም ካልነው አንድ አይነት ነው። 跟 የሚለው 和 የሚለው እዚህኛው አረፍተ ነገር ላይ አንድ ነው። 我 እኔ ማለት ነው። 跟 with ወይም ጋር 你他 እርሱ ነው። 一样 አንድ አይነት ማለት ነው። 一样一样一样一样一样 አንድ አይነት ማለት ነው። አንድ 我跟他一样 ከአንተ ጋር አንድ ነኝ ወይም አንድ አይነት opinion አለኝ ማለት ነው። I have the same opinion with you ማለት ነው። ያው በእንግሊዝኛ አንዳንዴ እንቀላቅላለን። 我跟着你，我跟着你ማለት ይከተላለሁ ማለት ነው። አያችሁ 我和你我和你 እኔ እና አንተ ሲሆን 我跟你我跟你 ያው እኔም ከአንተ ጋር ማለት ነው። አያችሁ 我跟着 ወይም 我跟着你ማለት ይከተላለሁ ማለት ነው። 跟着我 እኔን ተከትለህ ማለት ነው። 跟着他 እርሱን ተከትለህ ወይም እርሷን ተከትለህ። በቻይንኛ እርሱ እርሷ ለሚለው ጾታ እንደማይለይ ከዚህ በፊትም ብዙ lesson ኦች ላይ እንትን ብያለሁ። ሁል ጊዜ ያው ነገሮችን ማለት revise ማድረግ እኔ እወዳለሁ፣ ለማስታወስ ያክል ነው። ስለዚህ 他 ስል እርሱ ብቻ እንዳይመስላችሁ እርሷም ማለት ነው። 他 እርሱም እርሷም ማለት ነው። ስለዚህ 我跟着你 አንተን ተከትዬህ ማለት ነው፣ ወይም ይከተልሃለሁ ማለት ነው። ይከተልሃለሁ ማለት ነው። 我跟着他 ይከተላታለሁ ወይም ይከተለዋለሁ ማለት ነው። 我跟着他们 ይከተላቸዋለሁ ማለት ነው። 我跟着他们 ይከተላቸዋለሁ ማለት ነው። 你们跟着我，你们跟着我 እኔን ተከተሉኝ ማለት ነው። 你们跟着我 እኔን ተከተሉኝ ነው። 他们跟着我 እነርሱ እኔን ተከትለው ያ ለምሳሌ 他们跟着我到超市去了，他们跟着我超市去了 እነሱ እኔን ተከትለው ሱፐር ማርኬት ሄዱ ማለት ነው። ሄዱ ማለት 你们跟着我读，你们跟着我读 እኔን ማለት እኔን ተከትላችሁ አንብቡ ማለት ነው። 跟着跟着我跟我 ለምሳሌ 跟我读 ከኔ በኋላ dictate ማድረግ ከኔ በኋላ አንብብ ማለት ነው። ከኔ በኋላ ማለት ከኔ በኋላ ለምሳሌ አስተማሪ የሆነ ነገር ሲያስነብበን እኔ ማለት እኔን ቀጥላችሁ ማለት read after me ምናምን ይላል አስተማሪ። Read after me ይላል። ከኔ በኋላ አንብቡ ምናምን። Okay ለምሳሌ 你们跟着我，你们跟着我 ያ ማለት እኔን ተከትለህ አንብብ ወይም read after me ማለት ነው። Read after me እኔን ተከትላችሁ አንብቡ ማለት ነው። ሶስተኛና አሁን ያልኳችሁ ወሳኝ ደግሞ 跟跟 ማለት ይመሳሰላል። 跟 እና 更 G አለች፣ 更 G አለች መጨረሻ ላይ ማለት ነው። 跟 GN ነው፣ GN ነው። ስለዚህ ሁለቱም አንድ አይነት tone ኦች ናቸው። 跟 አንደኛ tone ነው፣ ጋር ማለት ነው። 更更 ደግሞ አንደኛ tone ኡ GENG ነው። በፒን ወይም በቻይንኛን በእንግሊዝኛ አጻጻፍ ወይም በላቲን አጻጻፍ ማለት ነው። 更 ማለት የበለጠ ማለት ነው። ለምሳሌ ኦ 他的个子高 ለምሳሌ እርሱ ረዥም ነው ለማለት 他更高，他更高 እርሱ እንደውም ከሱም የበለጠ ረዥም ነው ማለት ነው። ለምሳሌ 他很有钱 እሱ በጣም ሀብታም ነው ማለት ነው። 他很有钱 እሱ በጣም ሀብታም ነው። 他更有钱 እሱ እንደውም የበለጠ ሀብታም ነው ማለት ነው። 他更有钱 እሱ የበለጠ ሀብታም ነው ማለት ነው።
ለምሳሌ እዚህ ቻይና ሀገር እያለን ያው ሁል ጊዜ እንግዲህ የቆዳ color ኣችን ያው እንትን compare ያደርጋሉ እና ለምሳሌ 他黑 እርሱ ጥቁር ነው ማለት ነው። 他更黑，他更黑 ማለት እርሱ የበለጠ ጥቁር ነው ማለት ነው። ወይም 他白 ለምሳሌ ነጭ የሆነው 他白 እርሱ ነጭ ነው። 他更白，他更白 እሱ ደግሞ የበለጠ ነጭ ነው ማለት ነው። ያ ነው 更好 የበለጠ አሪፍ ነው። የበለጠ ማለት ከዛ ከነበረው የተሻለ ማለት ነው። አሁን ከምናውቀው 更好 ሲሆን የተሻለ ማለት ነው። የተሻለ ማለት 更多 መጀመሪያ ነው ብዙ ነበረ፣ አሁን የበለጠ ብዙ ነው ማለት ነው። የበለጠ ብዙ ነው ማለት ነው። 更多 የበለጠ ብዙ ነው ማለት ነው። 个子更高，个子更高 ቁመቱ የበለጠ ረዥም ነው ማለት ነው። 更高 ይሄንን ነው ዛሬ ላይ ላሳያችሁ የፈለግኩት። 和跟更 ሶስቱን አጠቃቀማቸውንና ልዩነታቸውን ማለት ነው። በአጠቃቀም ደረጃ ልዩነት አላቸው። አንዱን ለምሳሌ 跟ና 和 እያቀያየርን እንጠቀማለን። ነገር ግን 更 ግን በትርጉም ደረጃ completely it is different, but በእንትኑ በ tone ኡ ደረጃ ከ 跟ና 更 ስለሚመሳሰሉ አንዳንድ ጊዜ ቻይንኛ የሚማሩ ሰዎች ትንሽ ይወዛገባሉ። ይሄ ነው difference ኡ። 更 ሲሆን የበለጠ ማለት ነው። 跟 ሲሆን with ወይንም ጋር እንደማለት ነው። ስለዚህ እነዚህ ሶስቱንም ለማስጨበጥ ያክል ነው ዛሬ ላይ የመጣሁት። እስካሁን ስለተከታተላችሁ አመሰግናለሁ። ምናልባት ለዚህ YouTube channel አዲስ ከሆናችሁ ከታች የሚገኘው subscribe button በመጫን ቤተሰብ ሁኑ። ሁል ጊዜ upload የማደርገው ቻይንኛን በአማርኛ እናንተ ጋር እየደረሰ ያዝናናል፣ ያስተምራል። ቻይንኛ ትምህርት ሊሆን ይችላል፣ vlog ሊሆን ይችላል፣ እንደዚሁም ሌላ። በሚቀጥለው በሌላኛው lesson በተመሳሳይ አግኛችኋለሁ። እስከዛው ሁሌም እንደምለው ደህና ሁኑ። Peace out.